ወንጪ ከአዲስ አበባ በ148 ኪሎ ሜትር ላይ የምትገኘዋ ውቧ ወንጪ በአምቦና በወሊሶ መሀል ላይ የምትገኝ የምድር ገነት ነች። ታዲያ ይሄ ከረጅም ዘመናት በፊት በእሳተ ገሞራ የተፈጠረው በከፍታ ላይ የሚገኘው ይሄ ሐይቅ ከ3300 ከባህር ጠለል በላይ ላይ የሚገኝ እጅግ ውብ የሆነ ተፈጥሮ ነው። ወደ አካባቢው ስትመጡ ጃኬት ነገር ደረብ ማድረጋችሁ እንዳትረሱ፣ ምክንያቱም ትንሽ ይቀዘቅዛል። ታዲያ በፍቅር በተሞላ ማህበረሰብ ስለምትከበቡ ብዙም እንዳያስጨንቃችሁ። ወደ ወንጪ ስትመጡ ከዚህ ከምታዩት ድንቅ ስፍራ ላይ በአይናችሁ ከምታዩት በላይ ሌላ ምስክር አይኖርምና ከዚህ ከምናሳያችሁ በላይ በአይናችሁ መታችሁ እንድትመሰክሩ ይሁን። ወንጪ ላይ ስትመጡ ልታደርጉ የሚገባችሁ ነገሮችን እንንገራችሁ። አንደኛ፣ በጀልባ መጓዝ፣ ሐይቅ ውስጥ መዋኘት፣ በጭቃ ሙቅ ውሃ ውስጥ በጭቃ መታጠብ፣ በተፈጥሮ መታከም፣ የፈረስ ግልቢያ፣ በፏፏቴው ስር በፉል ውሃው እየታጠባችሁ ዘና ማለትን የምትችሉበት፣ ቆንጆ ተፈጥሮን እያያችሁ hike የምታደርጉበት፣ በሳይክል መሄድ ካሻችሁ በሳይክል የምትጓዙበት፣ ሐይቁ ዳር ካምፕ ላድር ካላችሁ ሐይቁ ላይ የምታደርጉበት፣ አይ ሜዳው ላይ የሚሆንልኝ ካላችሁ ሜዳው ላይ የምታድሩበት ውብ የሆነ ምድር ነው ወንጪ። ወደ ወንጪ ስትመጡ በጣም የሚገርማችሁ የምታዩቸው የግራር ዛፎች በጣም ነው የሚያስደንቋችሁ። እኔ በግሌ በጣም ነው የምወደው የግራር ዛፍ፣ በተለይ በጣም በጣም ነው የምወደው እና ላሳያችሁ ነው አንድ ዛፍ ምድሩ እንዴት እንደሚያምር ምናምን ላሳያችሁ። እዩት፣ እዩት እንዴት እንደሚያምር። ይሄ እንዴት ነው?
Nagaa.
Jirra.
Fayyuma.
Galata Rabbi.
Nagaa nagaa.
ይኸውላችሁ በጣም ነው የሚያምሩ ይሄ ዛፍ። ድንቅነሽ አፍሪካ ነው። ጉዞአችን ይቀጥላል። Let's go, let's go። ወንጪ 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 ገብተናል። ሰላም ለእናንተ በያላችሁበት ሁሉ ይሁንላችሁ። ድንቅነሽ አፍሪካ የጉዞ ፕሮግራማችሁ ተጀምሯል። የጉዞ አጋራችን የሆነው ንጉስ ከአልኮል ነፃ የሆነ በጤና አዳምና በቡና የበለጸገውን ንጉስ ማልት ይዘን ነው ጉዟችን የጀመርነው። የምንገኘው ወንጪ ነው። በጣም የሚያምር የሆነ ተፈጥሮ ያለበት ወንጪ ላይ ነው የምንገኘው። መታችሁ ዘና በሉ፣ ፈታ በሉ። እጅግ እጅግ በጣም የሚያምር ነው። በተለይ በአሁን ሰዓት ሌላ ሌላ level ላይ ወይም ሌላ ደረጃ ላይ ፍጹም የሚያምር ተሰርቶ ካለቀ በኋላ እጅግ በጣም የሚያምር ሆኖ ተሰናድቷል። ወደ ወንጪ ይዣችሁ የመጣሁት በጣም ብዙ ነገሮችን አብራችሁን ታያላችሁ። ዛሬ ቅዳሜ ነው። ምርጧ ቀን ከኛ ጋር ነው። Let's go።
ከዝናቡ መልስ ብርዱ ትንሽ አስቸጋሪ ነው። ታዲያችን ብርድ በ hiking ነው ጉዞ እያደረግን በእግራችን እየወጣን እየወረድን ነው የምንወጣው። አብረን hiking ሊጀምር ነው። ወደ ታች በጣም ብዙ ነገር ነው የምናየው። ጉዞአችን ይቀጥላል። ይሄ ድንቅነሽ አፍሪካ ነው። Let's go። እሺ።
Baga nagaan dhufte. Sayyaa Itoophiyaa.
እንዴት ነህ?
ደህና ነህ?
እንኳን ደህና
እንዴት ነህ? ሀብታሙ እባላለሁ። የወንጪ ኢኮቱሪዝም tour guide ነኝ። ዛሬ ውቢቷን ወንጭን የማስጎበኘው እኔ ነኝና እንቀጥላለን ጉዟችን።
እሺ ወንድም አለም አመሰግናለሁ።
እንዴት ነበረ ጉዞ?
ጉዞ በጣም ደስ ይል ነበረ። ያው ዝናብ ምናምን ነበር መንገድ ላይ።
አሰልቺ ነው። ያው ጊዜም ስለሆነ ነው ዝናቡ። ያው በዚህ ወንጪ የተፈጥሮ ስለሆነች ከተፈጥሮ ጋር match በዚህ ደስ ስላለ ዝናቡንም ደግሞ አንጠላም።
ቁርኝቱ ሰፊ ነው። ልክ አስፋልቱ በጣም በመሰራቱ ደስ ብሎኛል። ባለፈው መጥቼ ነበር። አሁን ደግሞ እንደዚህ ሙሉ እንትን ብሎ ስላየሁት በጣም ደስ
ከዚህ የተሻለ ብዙ ፕሮጀክቶች ይሰራሉ። መሰረተ ልማት ብለን ስንጮህ የነበረው የቱሪዝም ከጉድለቱ አንዱ እሱ ነበረ። አሁን እንግዲህ ይኸው በጠቅላይ ሚኒስትር አማካኝነት ፕሮጀክቱ ቀጥሏል እና የቱሪዝም ማስፋፊያ እዚህ ቦታ ላይ ያው best tourism village የተባለችበት ምክንያት ራሱ ኢትዮጵያ ትንሿ ኢትዮጵያ ነች ወንጪ ማለት። አሁን እንግዲህ ብዙ ነገሮች ተሰርቶ ማሳያ ሆኖልናል እና ያው በዚሁ ጠቅላይ ሚኒስትርን ላመሰግን የምፈልገው ነገር ይሄንን ነው። ጠቅላይ ሚኒስትር በራሱ ዶክተር አብይ መጥቶ በራሱ እዚህ ቦታ ላይ እንዴት ስራ እድል እንዴት እንደሚሰራ፣ ፕሮጀክቱ እንዴት እንደሚሰራ ብዙ ነገሮችን አድርጎ መሰረተ ልማቶቹን ቀጥሎበታል። ሆቴል፣ የተለያዩ ሆቴል ተሰርቷል። አሁን ብዙ picnic ቦታዎች ተሰርቷል። ብዙ camp site ኦች ተሰርቷል። ለአካባቢ ደግሞ ብዙ የስራ እድል ፈጥሮላቸዋል። ቱሪዝም ደግሞ ማስፋፋ ሆኗል። ድሮ ወንጪም ውብ ነች። አሁን ደግሞ ውበቷ ጨምሮ ያው እንግዲህ
የውቤ በላዩ ምንድን ነው?
ያው
ውበት ነው፣ ውብ ዓለም ነው፣ ውብ ዓለም ነው።
ቀጥታ ወደ ፍሏ እንሄዳለን። እዚህ ጋር የምናገኛትን አምቦ ውሃ አለ፣ የተፈጥሮ አምቦ ውሃ። አምቦ ውሃን taste አድርገን ነው።
ፍል ውሃ ነው አይደል? ይሄ?
አዎ፣ ይሄ አምቦ ውሃ ሳይሆን አምቦ ውሃ እዛ ጋር እናገኛለን። ይሄ spring ኦች አሉ፣ በአት spring ኦች አሉ እዚህ አካባቢ ላይ። ከዛ በፊት ግን አምቦ ውሃን ቀምሰ ነው እናያለን። ወደ አምቦ ውሃ ጋር እንሂድ። አምቦ ውሃ ላሳየ ነው።
በነፃ።
በነፃ።
በነፃ የተፈጥሮ አምቦ ውሃ እንጠጣለን ደግሞ ዛሬ እንጂ በጣም በጣም አሁን ደግሞ ጭራሽ ዝናቡ ስለዘነበ ነው መሰለኝ። ድሮም አረንጓዴ ነች፣ አሁን ደግሞ ጭራሽ ተለወጠች።
ሁሌም አረንጓዴ ነው። በጋም ክረምትም አረንጓዴ ነው። እዚህ ቦታ ላይ የምታገኘው ደርቆማ አዎ።
ይኸውና። ይኸውና ከዘረዘርኳችሁላችሁ ውስጥ ይሄኛው አንደኛው ነው። እንግዲህ አምቦ የመጀመሪያው የአምቦ ወይም ይሄ ቀጥታ ሚኔራል የሆነው sparkling ወይም አምቦ ውሃ ነው። እጄ ላይ እንደምታዩት ነው የሚሰራው። አብረን ነው የምንሞክረው።
Flavor ኡ
እያያችሁ ነው። Flavor ኡ
Flavor አለ። በጣም ኃይለኛ flavor አለ። Taste ኡም ደግሞ ከአምቦ የተለየው ነገር የለም። ያው
አምቦ ውሃ፣ አምቦ ውሃ ሙሉ በሙሉ። ሙሉ በሙሉ አምቦ ውሃ። Wow፣ እንግዲህ በጣም የሚገርም ነው። አምቦ ሙሉ በሙሉ አምቦ ከመሬት ውስጥ እየወጣ በተፈጥሮ የምታገኙት ነው። ወንጪ። እንጓዝ ደግሞ ወደ ሌሎች። ለዚህ ዝናብ ለዚህ ብርድ መፍትሄ መድኃኒት የሆነ የፈረስ ግልቢያ ነው የማካሄድላችሁ ዛሬ። በጣም ጎበዝ ጋላቢ እንደሆንኩ ትመሰክራላችሁ። ወደ ግልቢያው፣ ወደ ጉግሱ።
ፈረስ ግልቢያችን ከራሴ ጉግስ ማሸነፍ በኋላ እኔ እንግዲህ የምታወቀው ያው ተፈጥሯዊ የሆኑ መድኃኒት ያለባቸው ቦታዎች ማሳወቅ ላይ ነው። እንገባለን፣ እንታጠባለን። ሀብትሽ ልገባ ነው። ምን ታስባለህ?
ና ና፣ ይሄኛው ላይ ልግባና ይሄኛው ለብዙ ነገር መድኃኒት የሆነው ፍልውሃ ነው።
በየት በኩል? እሺ።
ይሄ ለደም ዝውውር ያቆመ ወይም ደግሞ like ቆዳ በሽታ ያለባቸው፣ በብርድ በሽታ የተመቱት እዚህ ውስጥ መጥቶ ተፈውሶ 3 ሰዓት 4 ሰዓት ውስጥ ይቀመጣሉ። ጭቃውን ይቀባሉ። ከዛ በኋላ ሰውነታቸው ላይ የሚገኝ በሙሉ ተፈውሶ ይወጣሉ። ይሄ ለዛ በተፈጥሮ የታደለች ነው ወንጪ፣ ብዙ ነገር ስላላት እስኪ ግባና።
ትንሿ ኢትዮጵያ ብለኛል እኮ።
አዎ ብያለሁ።
ለምን ለምን ነው ያልከኝ የሚያድነው?
ለቆዳ በሽታ፣ ለደም ዝውውር እና ለብርድ፣ ብርድ ስመታቸው ሐኪም ቤት አይሄዱም። እዚህ አካባቢ ያሉት እዚህ ሕክምናቸው እዚሁ ነው።
Let's go, let's go, let's go, let's go. ዝናብ እየመጣብን ነው። ወደ ጉዳው እየገቡ ነው። እዚህ ጋር ደግሞ የተፈጥሮ ፍል ውሃ አለ። እዛ ጋር እጅግ በጣም የሚቀዘቅዝ ቦታ አለ። ሁለት የተለያዩ የሚደንቁ ውሃዎች ነው የሚገኙ። አንዱ እዚህ መድኃኒት ነው። እዛ ጋር ደግሞ እጅግ በጣም የሚቀዘቅዝ ነው። ኑ ኑ ኑ ኑ።
እንዴት ነበረ ፍልውሃ?
እየተንቀጠቀጥኩ እያየኝ አሪፍ ነው። በጣም ደስ ይላል።
የኛ ደግሞ
አየሩ ትንሽ ዛሬ ቀዝቀዝ ስላለ።
አሁን ደግሞ ሀይቁ ጋር፣ ወደ ሀይቁ ጋር ነው የምንሄደው።
አየ።
ሀይቁ እንግዲህ እንደሚታወቀው 78 ሜትር ጥልቀት ያለው ሀይቅ ነው።
78 ሜትር።
አዎ፣ ወንጪ ሀይቅ ከዛ እዚህ ጋር ያሉት activity ዎች ደግሞ እናያለን። አሁን ወደ ጀልባ እና ከዛ ወደ ቤተ ክርስቲያኑ፣ ደሴቱ ላይ ያለው ቤተ ክርስቲያን የረጅም ጊዜ ገዳም ስለሆነ በ15ኛ ክፍለ ዘመን እሱን አይተን እንመለሳለን። ወደዛም ባንሄድ በጀልባ ጉዞ እናደርጋለን። ወደ ጀልባ ስለምናደርግ እንግዲህ ዛሬ አስጎበኛለሁ በደንብ።
እሺ ሀብትሽ፣ እሺ፣ በደስታ።
ተከተለኝ ብቻ። ና ሰይዬ።
መርሀባ መርሀባ።
እንግዲህ የጀልባ ጉዞ እንዴት እንደሚካሄድ በወንጪ ሐይቅ ላይ ዛሬ አሳይካለሁ።
አየ አየ አየ፣ በጣም ነው የሚያምር ደግሞ እቺ አዲስ ነች መሰለኝ።
አዲስ የተገዛ ነው። አዲስ ሞዴል።
አልሙኒየም ነው።
አዎ።
ቀላል ነው።
ደግሞ safe የሆነ ጀልባ ነው። እርጥበት አለው ግን ችግር የለም። እሱ ራሱ
ችግር የለም። ገብቶ
ባለጀልባ ባለጀልባ ና። የጀልባ ጉዞ በምታደርግበት ከሌላም የሚለየው ወንጪ ላይ የድሮ አለች የእንጨት አለ።
ወንጪ ግን እንትን አለ አይደል? የድሮ ይሄ የማውቃት የእንጨት ነበረች አይደል?
እዚህ ሀገር ላይ በጣም ይሄ ውሃ ንጹህ ከመሆኑ የተነሳ ህዝቡ ይጠጣል። ህዝቡ ስለሚጠጣ ደግሞ የጀልባ ሞተር ተከልክለው በ traditional ወይም ደግሞ በሰው ጉልበት
ሰው ከዚህ እየመጣ ነው የሚወስደው ምነው?
እንዲጠቀም፣ አዎ፣ ይህንን ነው የሚጠቀሙት። ሁለተኛ ወደ 42 ምንጭ ከዛ በላይ አለ። ይሄ ተመጋቢ ሐይቅ ሁለት፣ ሶስተኛ ደግሞ ራሱ ምንጭ ነው ሐይቁ እና outlet አለው ማለት ፈሳሽ ነው፣ መውጫ አለው። ይሄ ወንጪ ሐይቅ የጊቤ መነሻ የወንጪ ሐይቅ ጊቤ ወንዝ ከዚህ ነው የምነሳ። ከዚህ ወደ ጅማ የሚሄደው የዚህ ሐይቅ መነሻ ነው። ሰው ይሄንን አያውቅም።
እውነት እኔም አላውቅም።
አዎ፣ ይሄንን ከዚህ የምነሳ
ጊቤ ባይዞ በጣም ትልቅ ወንዝ ነው።
አዎ፣ ከዚህ የምነሳ ነው።
ሲቀጥል ሲቀጥል እያለ እያለ ሲሄድ ታውቀዋለህ።
ተመጋቢዎች አሉ ተመጋቢዎች አሉት እንጂ መጋቢ ወንዝ ይኖራል እንጂ ይሄ ከዚህ የሚነሳ ወንዝ ነው። እና ወንጪ ሐይቅ እንደምታየው በተፈጥሮ የታደለች ነች። እንደ ቅድም እንዳልኩ ትንሿ ኢትዮጵያ እንዳልኩ እዛ ጋ ፍልውሃ አግኝተናል፣ አምቦ አግኝተናል፣ ጭቃ ባዙን አግኝተናል። እዚህ ጋ ደግሞ ትልቅ ቤተክርስቲያን አለ፣ ገዳም ነው። በ15ኛ ክፍለ ዘመን አዎ፣ ቂርቆስ ገዳም በ15ኛ ክፍለ ዘመን በአፄ ዘርዓ ያዕቆብ ጊዜ የተቆረቆረው ቤተክርስቲያን ነው።
ቂርቆስ አይደል?
ሁለተኛ ላይ ኤርትራና ኢትዮጵያ ስትጣላ ስለት አፄ ኃይለሥላሴ ገብቶላት ነበረ። ኢትዮጵያና ኤርትራ ከታረቀች ይህንን ቤተክርስቲያን እሰራለሁ በማለት በሄሊኮፕተር እዛ ተራራ ላይ ለ5 ዓመታት ተመላልሶ ሰርቶ ጨርሶት ቤተክርስቲያኑን ለህዝቡ አስረክቦታል እና ትልቅ ገዳማት ነው። ያው እንግዲህ እንደምታየው ቅድምም እንዳወራውልህ ይኸው የተሰሩ ፕሮጀክቶች በጠቅላይ ሚኒስቴር የተለያዩ ሎጆች አካባቢ የሚመስሉት ሎጆች ተሰርተዋል። በደንና በእንትን የተሸፈነች ነች ውቢቷ ኢትዮጵያ ወንጪ። እንኳን በሰላም መጣ በድጋሚ።
አመሰግናለሁ።
እና ይህንን ይመስላል ያሳያል።
አመሰግናለሁ። እንግዲህ እንዲህ እንዲህ እያልን ምርጥ ፕሮግራም እንዳሳየናችሁ ተስፋ እናደርጋለን። ከአዲስ አበባ 146 ኪሎ ሜትር በአምቦ በኩል ከመጣችሁ፣ እንደዚሁም በወሊሶ በኩል ከመጣችሁ ይህን የመሰለ ውብ ምድር መታችሁ ስትፈልጉ ደርሳችሁ መመለስ ትችላላችሁ። አሊያም ከፈለጋችሁ እንደምታዩት እዚህ በአሁኑ ሰዓት በፕሮጀክቱ የተሰራው፣ በገበታ ፕሮጀክት የተሰራው የወንጪ ኢኮሎጅ አለላችሁ። ላይም ሌሎች ሆቴሎች አሉላችሁ። መታችሁ ዘና ማለት ትችላላችሁ። ንጉሳችሁን እየጠጣችሁ የቡና ጣዕም ያለው እንዲሁም በጤና አዳም ጣዕም አብሮ የተዘጋጀውን የንጉስ ማት እየጠጣችሁ መዝናናት ትችላላችሁ። የሚቀጥለው ሳምንት በሌላ ፕሮግራም እንድንገናኝ የእርሱ ፈቃድ ይሁን። በያላችሁበት ሰላማችሁ ይብዛልን። ፍቅር፣ ሰላም ለሀገራችን ይሁን። ዩቲዩባችን ገብታችሁ subscribe ማድረጋችሁ እንዳይረሳ። በያላችሁበት ሰላማችሁ ይብዛ። አመሰግናለሁ።